Artificial intelligence ሳይንሳዊ እውቀትን በመጠቀም የሚንቀሳቀሱና እንደ ሰው አመዛዝነው ውሳኔ የሚሰጡ እንዲሁም ሰውን ተክተው ወይም ጎን ለጎን የተለያዩ ተግባራትን የሚከውኑ ሜካኒካዊና ኤሌክትሮኒካዊ ቴክኖሎጂዎችን የሚያጠና ዘርፍ ነው። ዘርፉ ቁስ አካላዊ ቴክኖሎጂዎችን ብቻ ሳይሆን መረጃ የሚያቀነባብሩ የተለዩ ሶፍትዌሮችና ሌሎች ሲስተሞችን ጭምር የሚያጠቃልልም ነው። ስለ artificial intelligence መነገር ከጀመረ የአንድ ጎልማሳ ሰው ዕድሜን አልበለጠም። ከ25 ዓመታት ወዲህ ደግሞ የዘርፉ እድገት እየተመነደገ መጥቷል። በተለይም የዓለማችን ቴክኖሎጂ ውጤቶች ፊት አውራሪዎቹም እነ ማይክሮሶፍት፣ ጉግል፣ ሳምሰንግና ፌስቡክ፣ እንደ ንግድ አቀላጣፊዎቹ አማዞንና አሊባባ ኩባንያዎች ያሉቱ ሰው ሰራሽ አስተውሎት ቴክኖሎጂን የሥራቸው ዋነኛ አካል እያደረጉ ሲመጡ ዓለም ቀልቡን ወደዚህ ዘርፍ አዞረም። ሰው ሰራሽ ክህሎት ይሉታል አንዳንዶች፣ ተዘውትሮ ደግሞ ሰው ሰራሽ አስተውሎት ይሉታል artificial intelligence ን። እውቀት፣ እቅድ፣ መማርና ማመዛዘን ብሎም የቋንቋን ጽንሰ ሐሳባዊ ምንነት በሳይንሳዊ መንገድ እስከ መተንተን ድረስ እየረቀቀ መምጣቱ ይነገራል። ለንግድ መቀላጠፍ፣ ለኢኮኖሚ እድገት፣ ልማት፣ ብልጽግናና ስልጣኔ ከሚጫወተው አይነተኛ ሚና ባሻገር የመከላከያና ደህንነት ተቋሞቻቸውን በዘመናዊ ቴክኖሎጂዎች በማገዝ ሀገራት ይበልጥ ውጤታማ እንዲሆኑላቸው እየተጠቀሙበት ይገኛሉ። Artificial intelligence እንደ ጤና፣ ግብርና፣ ትምህርት፣ ትራንስፖርትና ኮሙኒኬሽንን በመሳሰሉ ዘርፎችም ከፍተኛ አስተዋጽኦ በማበርከት ላይ ይገኛል። ዘርፉም ቁስ አካላዊ ሃርድዌሮችን ብቻ የሚጠቀም ሳይሆን የተወሳሰቡና ረቂቅ ሶፍትዌሮችን ጭምር በመጠቀም ለተፈለገው ጉዳይ፣ ለተፈለገው ዘርፍ መረጃን አጠናቅረው ተንትነው የሚያቀርቡ ስልቶችን ጭምር ያካተተ ነው። የሰው ሰራሽ አስተውሎት AI በጥቅል ስያሜው ይኸው ይሁን እንጂ በውስጡ ያሉት ክፍልፋዮችና ንዑሳን ዘርፎች በርካታ ናቸው። ያለንበትና መጻኢው ጊዜ በዓለማዊ secular በሆነ ምልከታ የሚበየን ከሆነም ያለ artificial intelligence ሀገራት ጥቂት እንኳ እልፍ ማለት የማይችሉበት ደረጃም እየተደረሰ ነው ማለት ይቻላል። ለዚህም ነው ኢትዮጵያን ጨምሮ የተለያዩ ሀገራት ለዘርፉ የመቀነታቸውን ያህል ከፍተኛ በጀት መድበውለት ለማሳደግና ለማደግ በትኩረት እየሰሩ ያሉት። በቀዳሚዎቹ የዚህ ዘርፍ ጅማሮ ዓመታት ቻይና ቴክኖሎጂውን በተለያዩ ጥበቦች በመኮረጅና ኮፒ በማድረግ ተወስና ኖራለች። አሁን ግን ይህ የተገላቢጦሽ ሆኗል። ቻይና አሁን አሁን artificial intelligence ን በመጠቀም በእያንዳንዱ የልማት መስኳ ከዓለም ፊት መሪዎች አንዷ ወደ መሆን ተሸጋግራለች። ይህ ታዲያ ለአሜሪካ ፈጽሞ የሚዋጥላት አልሆነም። ፕሬዚዳንት ዶናልድ ትራምፕ አምቀው ያከረሙትን ቁጭታቸውን ትናንት ማክሰኞ በይፋ አፈንድተውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰው ሰራሽ አስተውሎት artificial intelligence ዘርፍ በቻይና መበለጥ የለብንም አሉ። ለዚህም እንዲያግዝ ለ artificial intelligence ኢንዱስትሪው ማስፋፊያም 70 ቢሊዮን ዶላር መመደባቸውን ይፋ አድርገዋል። በዚህ ዘመን በዚህ ኢንዱስትሪ መስክ በሀያላኑ ሀገራት መካከል እየጦፈ የመጣው ፉክክር በ1960ዎቹ መንኮራኩር ወደ ጠፈር ከማምጠቅ ጋር፣ በፖለቲካው መስክ ደግሞ ከቀዝቃዛው ጦርነት ጋር የሚመሳሰል እየሆነ ነው። ፕሬዚዳንት ትራምፕ በአሜሪካ ውስጥ የ AI ና የኃይል መሠረተ ልማቶችን ለማጠናከር የ70 ቢሊዮን ዶላር መዋለ ንዋይ ሆጭ ለማድረግ ቆርጬ ተነስቻለሁ ያሉትም ከዚሁ አንጻር ነው። ከዚህ ረብጣ ገንዘብ ውስጥ የተወሰነው ቢሊዮን ዶላር አዳዲስ data ማዕከላትን፣ አዳዲስና ያሉትንም የኃይል መስመሮች ለማዘመን እንዲሁም የ AI ባለሙያዎችን ለማሰልጠን ይውላል። እናስ ታዲያ መልእክቱ ምን ይሆን ይላል ዋሽንግተን ኢንሳይደር ይዞት የወጣው የዋይት ሀውስ መረጃ። መልእክቱማ እስከ ዛሬም ቻይናን አስከትለን ከፊት እየመራን ነው። ከዚህ ወዲያም በዚሁ ዘርፍ ዓለምን እየመራን እንቀጥል ወይም እግር በእግር እየተከተለች የደረሰችብን ቻይና ፊት መሪ እንድትሆን መንገዱን ለቀን ባለንበት ቆመን ቀርተን እናሳልፋት የሚል ነው ብሏል። ፕሬዚዳንት ትራምፕ ሀገራቸው አሜሪካም በቅርብ ርቀት እየደረሰችባት ነው ከሚሏት ቻይና ተወንጭፋ እንድታመልጥና ፊት መሪነቷን እንድታስቀጥል መከናወን ያለባቸውን ተግባራት ለይተዋል። በሰው ሰራሽ አስተውሎት AI ኢንዱስትሪ ለሚሰማሩ ኩባንያዎች የፈቃድ ውጣ ውረዱን አቅልሎ ፈጣን ማድረግ፣ የፌዴራል መንግስት ይዞታ የሆኑ መሬቶችን ለ AI ተቋማትና ወደ ኢንዱስትሪው ሊሰማሩ ለተሰናዱ ኩባንያዎች ዝግጁ ማድረግም ተካቷል። ወደ ድርጊት ለመግባትም የፊታችን ሐምሌ 16 July 23 መመረጡን ዋይት ሃውስ ይፋ አድርጓል። ቀኑ የ artificial intelligence የድርጊት ዕለት በሚል መሰየሙንም እንዲሁም። ከ70 ዓመታት ገደማ በፊት ሀያላኑ ሀገራት በጠፈር ምርምር ፉክክር ውስጥ ነበሩ። አንደኛው ሀያል ቀድሜ ጨረቃን ረገጥኩ ሲል፣ ሌላኛው ደግሞ ማርስን በመንካት ግን እኔ ነኝ ቀዳሚው ይሉ ነበር። በዓለም አቀፍ ፖለቲካ ፊት አውራሪ ሆኖ ለመቀጠልና የራስን ርዕዮተ ዓለም በሌሎች ሀገራት ላይ ጭኖ ተከታይ በማድረግም ረገድ የካፒታሊስትና የሶሻሊስት ጎራ በሚል ቢያንስ ለ70 ዓመታት የኖረው ፉክክር ትንቅንቅና መተላለቅን አኑሮ ያለፈ ነው። ቀዝቃዛው ጦርነትም የዚሁ አንድ አካል ቢሆንም የራሱን መገለጫዎች ይዞ ኖሮ ጊዜው ሲደርስ ከስሟል። አሁን ፕሬዚዳንት ትራምፕ እንደሚሉት ከሆነ ታዲያ ያለንበት ዘመን የጠፈር ፉክክር፣ የዚህ ዘመን እልህ አስጨራሽ ጨረቃን ቀድሜ ነካሁ አይነት ትንቅንቅ ማለት የሰው ሰራሽ አስተውሎት artificial industry ነው። እናም እናቸንፋለን ነው ያሉት። This is the space race of our time and we are going to win it። ቻይና መቼም ይህን የአሜሪካ ሐሳብ፣ ይህን የፕሬዝዳንት ትራምፕ ሽለላ አልሰማችም ልንል ባንችልም ስለ መስማቷ ግን ይህ ዘገባ እስከተጠናቀረበት ንጋጋት ድረስ እኛ አልሰማንም።